أعوذ بالله من الشيطان الرجيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله الذي لم يخلق الجن والإنس إلا ليعبدوه ولا أسبغ عليهم نعمه إلا ليحمدوه ولا أنزل عليهم كتبه وأرسل عليهم رسله إلا ليعرفوه. أحمده سبحانه حمد عبد يخاف منه ويرجوه، وأشهد أن لا إله إلا الله وحده لا شريك له لا يسأل عما يفعل ويسأل خلقه عما فعلوه، وأشهد أن سيدنا محمدا عبده ورسوله الذي دعا أمته إلى التوحيد وأوصاهم بأن يخافوا الله ويتقوه. اللهم صل على عبدك ورسولك نبينا محمد صلى الله عليه وسلم وعلى آله الذين وأصحابه آزروه ونصروه. أما بعد، የተከበራችሁ ወንድሞቼ እህቶቼ፣ ኢንሻአላህ ተባረከ ወተዓላ ዛሬ የምንመለከተው የጥሩ ስነ ምግባርን ከፍታና አንቂሶት የተሐሙል አዘናስ የሰዎችን ችግር መቋቋም በሚመለከት የሚወሳ አንድ ታሪክ አለ። እሱም በአላህ ፍቃድ እንመለከታለን ማለት ነው ኢንሻአላህ ተዓላ። አወለን ለዚች አጭርና ቅርብ ለሆነችዋ ዱንያ ቦታ ሳንሰጥ እድሜያችንን ሙሉ ልንንቀሳቀስ የሚገባ ለመጪው ዓለም እየተዘጋጀን ሊሆን ይገባል። ማንኛውም አካል በህይወት ለዘላለም እንዲኖር ዋስትናም ሆነ ሰርተፊኬት የተቀበለ አካል የለም። ሁሉም ሰው ሞት አለበት። ሁሉም ሰው ይህችን ዱንያ ተላቆ የሚሄድበት ጊዜ ቅርብ እየሆነ ይበልጥ እየተቃረበ ይገኛል። ይህም በመሆኑ አላህ Subhanahu Wa Ta'ala ቁርአን ላይ እሱን እንድንፈራ ሲያስታውሰ ምንድነው ያለው? እናንተ ያመናችሁ ሰዎች ሆይ አላህ Subhanahu Wa Ta'ala የሚገባውን ፍራቻ ፍሩት፣ እንደዛውም ደግሞ ሙስሊሞች ሆናችሁ እንጂ አትሞቱ ይለናል። ያ አዩሃ አለዚነ አመኑ ተቁላህ ሐቀ ቱቃቲህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሰዎች ሆይ አወለን ምን አለ? ኢተቁላህ ሐቀ ቱቃቲህ ያለ። ኢተቁላህ የሚለው ቃል እንመልከት ያ ጀማዓ፣ አላህን ፍሩት ይለናል። አላህ Subhanahu Wa Ta'ala ልንፈራ ይገባል። ግን አላህን የምንፈራው በምን መልኩ ነው? አላህ ነገረን፣ ሐቀ ቱቃቲህ ያለ የሚገባውን ፍራቻ ማለት ነው። በጠቅላላ ሐራምና ክልክል ነገሮችን ልንከለከል ይገባል። የታዘዝነውም ነገር ደግሞ ካለነ ከረመዳን ጾም፣ ከሶላትና ከዘካ፣ ከሐጅ ጀምሮ ልንወጣቸውና ልንፈጽማቸው ይገባል። ሐቀ ቱቃቲህ የሚገባውን ፍራቻ አላህ Subhanahu Wa Ta'ala ልትፈሩት ይገባል። ከዛም አላህ ምንድነው ያለ? ወላ ተሙቱን መሞት የለባችሁም ኢላ ወአንቱም ሙስሊሙን፣ አይ አስለምቱም ሊላሂ ረቢል ዓለሚን፣ ለዓለማት ጌታ ለአላህ Subhanahu Wa Ta'ala እጅ እግር ሰጣችሁ በእሱ አምናችሁ አላህን እየተገዛችሁ ቢሆን እንጂ መሞት የለባችሁም ሲል አላህ Subhanahu Wa Ta'ala ቁርአን ላይ በዚህ መንገድ ነገረ ማለት ነው። ስለዚህ የተከበራችሁ ወንድሞቼ እህቶቼ፣ ለመጪው ዓለም ልንዘጋጅ ይገባል። ማንኛውም አካል ሟች ነውና ሞተን ለምንቀሰቀስበት ህይወታችን ለዛ ስንቅ ልንሰነቅ ይገባል። አላህም የቁል ፊ አየትን ኡኽራ ወተዘወዱ ተሰነቁ ፈኢነ ኸይረ ዛዲ አተቅዋ። ከስንቆችም ሁሉ በላጩ ስንቅ ማን ነው አለ? ሁወ ተቅዋ፣ አላህን መፍራትና ወደ አላህ መመለስ መጠንቀቅ ነው አለ። ወተዘወዱ ተሰነቁ። በምን እንሰነቅ? ፈኢነ ኸይረ ዛዲ ከስንቆችም ሁሉ በላጭ የሆነው ስንቅ አተቅዋ ዒባደቱላሂ ወሕደህ አላህን ማምለክ ነው። አንድ ሰው የታዘዘውን በሚገባ ሊወጣ ይጠበቅበታል። የተከለከለው ነገር አለ፣ ያንን ነገር ሊከለከል ይገባል። ታዲያ ለመጪው ዓለም ከምንዘጋጅባቸው መሳሪያዎቻችን መካከል ማን አለበት ከተባለ ሁወ አልኹሉቁል ሐሰን፣ ጥሩ የሆነ ስነ ምግባርን ከራሳችን ማቆየት አለብን። ወዳጆቼ በአሁን ሰዓት ላይ ሰው እየኖረ ያለ ገንዘብንና ውበትን ስልጣንን ተማምኖ እንጂ ብሔርን ተማምኖ እንጂ አላህን ፈርቶ በስነ ምግባሮቻቸው ዳዕዋ እያደረጉ የሚኖሩ ሰዎች እምብዛም አይገኙም። በየቦታው ላይ ሰው እየኖረ ያለ energy ን ተማምኖ፣ መሳሪያውን ተማምኖ፣ ስልጣንን ተማምኖ፣ ፖለቲካዊ መርዛቸውን ተማምኖ ነው የሚሆነው። ነገር ግን الخلق الحسن ውብ ስነ ምግባር ግን ትልቅ የዳዕዋ መሳሪያ ነው። የህይወታችን ስንቅ ነው። ከበኒ አደም ጋር ተግባብተን አላህ ስብሓነሁ ወተዓላን እየተገዛን በአላህ ላይ ሳናጋራ ሰዎችንም ወደ እስልምና የምንጠራበት የሆነ ትልቅ መሳሪያችን እሱ ነው የሚሆነው ማለት ነው። ለዛም ሲባል አላህ ስብሓነሁ ወተዓላ ነቢይ ሙሐመድ ምንድን ያላቸው ዓለይሂ ሰላቱ ወሰላም? ወኢነከ ለዓላ ኹሉቂን ዐዚም አላቸው። አንተ ሙሐመድ ሆይ ያለህበት ስነ ምግባር በጣም የላቀና ክቡር ነው አላቸው። ወኢነከ አንተ በእርግጥም ለዓላ ኹሉቂን ዐዚም ከፍ ያለን ስብዕና ከፍ ያለን ስነ ባህሪ የተላበስክ ነብይ ነህ ሲል አላሁ ስብሓነሁ ወተዓላ ተውኪዶችን በመጠቀም የማጥበቂያ ገለጻዎችን በመጠቀም ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ምን ያክል አኽላቃቸው የተስተካከለና ያማረ እንደሆነ ነገረን። የተከበራችሁ ወንድሞቼ አኽላቃችን የኛ ሊያምር ይገባል። አኽላቁን ማዕ አላህ አለ፣ ከአላህ ጋር ያለን ግንኙነታችን ያማረ ሊሆን ይገባል። አላህን ሳናምጽ፣ ድንበር ሳንተላለፍ፣ የታዘዝነውን ነገር ሁሉ በሚገባ እየፈጸምን አምላካችን አላህ ሱብሓነሁ ወተዓላን በአደብና በስርዓት ልናመልከው ይገባል። አኽላቁን ማዕ ዒባዲላህ ከአላህ ባሮች ጋር ያለን ግንኙነት ያለን የሰዎች ትስስራችን የተስተካከለ ይሁን። በአንደበታችን ሰዎችን መጎርበጥና ማስቸገር ቀልባቸውን መስበር የለብንም። ለስላሳና ደግ እንሁን። ምክንያቱም ደግ ሰው ሆኖ የተጎዳ አካል የለም የሚጠቀም ቢሆን እንጂ። ሰዎችን ገፊ አንሁን። እኛው ተገፊዎችና ተበዳዮች ሆነን የእነሱን በደል ግን የምንታገስ ድንቅ የአላህ ባሮች ልንሆን ይጠበቃል ነው። ነቢዩ ሲናገሩ እንዲህ አሉ ዓለይሂ ሰላቱ ወሰላም፣ ከሙእሚኖች መካከል ኢማነ ሙሉእ ማለት የተሟላ ኢማን ያለው ማን ነው አሉ? አሕሰኑሁም ኹሉቃ ስነ ምግባሩ የሚያምረው ነው አሉ። ሱብሓነላህ፣ አኽላቁ የሚያምረው የተስተካከለ ስነ ባህሪ ያለው አካል እሱ ማን ነው አሉ? ከሙስሊሞች ሁሉ ከአማኞች ሁሉ አክመሉሁም ኢማና ኢማነ ሙሉ እሱ ነው አሉ። ወፊ ሪዋየትን የቁል አሓሲኑሁም አኽላቃ ከሙስሊሞች ሁሉ አክመሉሁም ኢማና ኢማኖቻቸው ሙሉ እነማን ናቸው አሉ? አሓሲኑሁም አኽላቃ ስነ ምግባሮቻቸው የሚያምረውና የተስተካከለ ስብዕና ያላቸው ሰዎች ናቸው ይላሉ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ከማ ረዋሁ አትርሚዚ። ታዲያ አኽላቁል ሐሰን ምን ማለት ነው? ውብ ስነ ምግባር ሲባል የሚፈለግበት ምንድነው ከተባለ አንደኛ አን የስቢረ ዐላ አዘ ናስ የሰዎችን ችግር መታገስና መቋቋም፣ ይህ አንዱ ክፍል ነው የሚሆነው። ሁለተኛ ወዩሕሲነ ኢለይሂም ወደ ሰዎችም መልካም ነገሮችን ማድረግ አለብን። ከሰው ወደኛ የሚመጡ አሰቃቂ point ኦች ካሉ እነሱን crush ማድረግ አለ፣ እነሱን ሰብረንና ታግሰን ማለፍ አለብን። Number one ይሄ ነው። Number two ደግሞ ويحسن إليهم አሉ፣ ለሰዎች መልካም ነገርን ማዋል አለበት። ሰዎች እንኳን በሱ ላይ መጥፎ ነገርን ቢያደርሱበት እኛም ቢሰድቡን ቢዘልፉን እንኳን ራሱ ታግሰን ለነኛ ሰዎች ለነዛ ሰዎች ደግሞ እኛ ኢሕሳን ማዋል አለብን፣ መልካም ነገሮችን ማዋል አለብን አሉ። Number 3 ويكف أذاه عن غيره ሌላን ሰው ከማስቸገር ከማሳቀቅ ደግሞ እኛ ችግራችንን መያዝ አለብን አሉ። ሱብሃንአላህ፣ እነኚህ የስነ ምግባር አበይት point ኦች ናቸው። ደረጃ አንድ ምንድን ያለው የነበረው? أن يصبر على أذى الناس የሰዎችን ችግር እንታገስ። ብዙ ሰው አለ በተለያየ ባህሪ የታነጸ፣ ከፊሉ በስድቡ፣ ከፊሉ በተግባሩ፣ ከፊሉ በምልከታ፣ ከፊሉ በተላላኪ፣ በተለያዩ ነገሮች አንተን ሊያስቸግሩህና አንተን ሊያሰቃዩህ ያንተን ስም ሊያጠፉ ያንተን እንቅስቃሴ ሊያኮላሽሙ የሚንቀሳቀስ አካል ካለ የሰዎችን ችግር የሰዎችን መከራ መታገስ አለብህ ማለት ነው። ሰብርና እንታገስ። ኢነላሃ መዐ ሳቢሪን፣ አላህ ስብሓነሁ ወተዓላ ከማን ጋር ያለ? ከታጋሾች ጋር ያለ፣ የሚታገስ ሰው ጋር ያለ። ሰው ሲያስቸግረው፣ በላእ ሲደርስበት፣ ሲታመም፣ ደሃ ሲሆን፣ ሲሰቃይ ሁሉ ትዕግስት ያለውና የመቋቋም ብቃት ያለው አካል ይሄ ትልቁን part የስነ ምግባርን ክፍል የተሸከመ ነው የሚሆነው አሉ። ደረጃ ሁለት ደግሞ ويحسن إلى الناس ولو أساءوا إليه፣ ለሰዎች መልካም ነገሮችን ማድረግና መመኘት አለብን። ሰዎች እንኳን በእኛ ላይ መጥፎ ነገሮችን ቢያደርሱብንም እንኳ ሰዎች እኛን ሊጎዱን የሚንቀሳቀሱና ሐታ የሚያቀኑ እንኳን ቢሆን እኛ ደግሞ እነሱን መቀበል ያለብን በመጥፎ ጉዳያቸው ሳይሆን በል ኢነማ ቢልኢሕሳኒ ወልኹሉቅ ልሐሰን፣ በጥሩ ስነ ምግባርና በበጎ አድራጎት በመልካም ነገር ሰዎችን መዋልና መደገፍ ማገዝ አለብን። እናትና አባቶቻችንን መንከባከብና መኸደም አለብን። ወንድሞቻችንና እህቶቻችንን የሚቸግራቸው ነገር ካለ እያገዝናቸው እየረዳናቸው፣ የተቸገረ ወገን ካለ ለምሳሌ ቀለብ የሚያንሳቸው ሰዎች ካሉ ባለን አቅም መሰረት እጃችንን ብንዘረጋላቸው هذا هو الإحسان፣ ይህ መልካም ነገር ነው። ወንድምህን አየኸው አይደለ? መሰለን ልብሱ አልቆበታል፣ ተቀዶበታል። አንተ ግን ከቤትህ በጣም በዛ ያለ ልብስ አለህ አይደለ? ያን አሁን አንዱን አውጥተህ ስጠው እስኪ ምን ያክል ደስ ነው የሚለው ወንድሞቼ። ያ ሰው እንኳን አንተን በንፉግ እይታ እንኳን ቢመለከትህ፣ በመጥፎ ነገር እንኳን አንተን የሚመለከትህ ቢሆን፣ ነገር ግን አንተ ለዛ ለወንድምህ መልካም ነገሮችን ለማድረግ መንቀሳቀስ አለብህ አሉ። ሶስተኛ ደረጃ ወየኩፈ አዛሁ አን ገይሪሂ፣ ምንድን የተባለው? ከሰዎች ከኛ ወደ እነሱ እየተሸጋገረ ያለውን ችግርን መዝጋት አለብን አሉ። ሰውን የምናማ ከሆነ፣ ነገር የምናዋስድ ከሆነ፣ የሰዎችን ገንዘብ ባልታወቀበት መልኩ እየቀላቀልን የምንወስድ ከሆነ፣ ወይም ደግሞ የተለያዩ በጥቅሉ ሰዎችን የምናስቸግርባቸው ርዕሰ ጉዳዮች ካሉ እነሱን በመራቃችን አላሁ ስብሓነሁ ወተዓላን ብቻ እያመለክን የራሳችንን ነውር ብቻ ለማስተካከል አኽላቃችንን እያነበብን ራሳችንን እያነበብን አላህ ስብሓነሁ ወተዓላ የሚወደውን ስራ ብቻ ልንፈጽም ይገባል ነው። ነቢ ሲናገሩ እንዲህ አሉ ዓለይሂ ሰላቱ ወሰላም፣ ኢነል ሙእሚነ አንድ አማኝ እኮ አሉ ለዩድሪኩ ቢሑስኒ ኹሉቂሂ በመልካም ስነ ምግባሩ እኮ የሚያገኘው ምንዳ ደረጀተ ሳኢም አልቃኢም፣ ሌቶችን በስግደት ቀናትን በጾም የሚያሳልፈውን ሰው ያክል ያገኛል አሉ። አላሁ አክበር። ምን አሉ? የአኽላቅ ያለው ስነ ምግባር ያለው የተስተካከለ ስነ ባህር ያለው አካል አሉ የውመል ቂያማ አላህ ሱብሓነሁ ወተዓላ ዘንድ የሚያገኘው ምንዳ ምን ያክል ነው አሉ? ደረጀተ ሳኢሚ የጾመኞችን ደረጃ፣ አልቃኢሚ ፊ ለይሊ ደግሞ የሰጋጃንን እንቅልፋቸው አጠው ማንም ሰው በማይታይበት በማያይባቸው ቦታ ላይ ተነስተው የሚሰግዱ ሰዎችን ደረጃ ያገኛል ሲሉ የዚች ዓለም ጀንበር ታማኝ የትሁት መሪ አንደበተ ርቱዕ የጦር ሜዳ ጀግና ወታደር አርበኛ የሚባሉት ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም በዚህ መንገድ አልኹሉቁል ሐሰን ውብ ስነ ምግባር ምን ያክል ደረጃ እንዳለው ይገልጻሉ። ሌላም ሐዲስ ነቢ ሲናገሩ እንዲህ አሉ ዓለይሂ ሰላቱ ወሰላም፣ ማ ሸይኡን አሉ ማንኛውም ነገር እኮ የለም አስቀሉ ፊል ሚዛን የውመል ቂያማ ሚዛን ላይ ሚዛን የሚደፋና ሚዛን ላይ ክብደት ያለው ነገር የለም ሚን ሑስኒል ኹሉቂ እንደ ስነ ምግባር ይላሉ። አላሁ አክበር። የስነ ምግባርን ያክል የውመል ቂያማ ሚዛን የሚደፋ ነገር የለም። አኽላቅ አልኹሉቁል ሐሰን ጥሩ ስነ ምግባር የሰዎችን ቀልብና ልቦቻቸውን ከፍተን የምንገባበት ትልቅ የሆነ ቁልፍ ነው ወንድሞቼ። አኽላቃችን ይስተካከል፣ ባህሪያችን ሰዎችን የሚስብ መሆን አለበት። ነዓም ድሮ ጊዜ ላይ የሚኖር አንድ አካል ነበር አሉ። እሱም ዩርዋ አን ረሱልላሂ ሰለላሁ ዐለይሂ ወሰለም አነሁ ቃል፣ ነቢ ሲናገሩ እንዲህ አሉ። ቀዲመን ድሮ ጊዜ ላይ ካነ ረጁላን ዩሰማ ጁረይጃ፣ ጁረይጅ የሚባል አንድ አካል አለ። ረጁላን ዓቢዳን አላህን የሚገዛ ወጣት ነው አሉ። ፈተኸዘ ሰውመዓተን ታዲያ አንዲት ከማህበረሰቡ ገለል ብሎ አላህ ስብሓነሁ ወተዓላን የሚገዛባትን አንዲትን ጎጆ ቀልሶ ይህ አካል አላህን የሚያመልክ አካል ነበር። እስሙሁ ጁረይጅ የሚባል አካል ነው አሉ። ታዲያ ሁልጊዜ ሶላቱ ምንድነው? ዚክሩላህ አላህን ማስታወስና ወሰላህ ሶላትን መስገድ፣ የተለያዩ መልካም ነገሮችን በአቅሙ እየተንቀሳቀሰ በአቅሙ እየፈጸመ አላህ ስብሓነሁ ወተዓላን ማምለክ ነበር አሉ። ወካነ ይሶሊ ይላሉ። ይህ ግለሰብ ታዲያ ሰጋጅም ነበርና ፈአተት ኡሙሁ ኢለይህ አንድ ጊዜ ታዲያ እናቱ ወደ እሱ መጣችና ወሁወ ፊ ሶላህ እሱ እየሰገደ ሳለ ፈቃለት ያ ጁረይጅ ጁረይጅ ሆይ አለችው እናቱ። እሱም እየሰገደ ነበርና ፈቃለ እንዲህ አለ፣ ያ ረቢ ጌታዬ ኡሚ ወሶላቲ ሶላቴን ልጨርስ ወይስ እናቴ ላናግር ብሎ ፈአቅበለ ዐላ ሶላቲሂ ሶላቱን ቀጠለ። ፈንሰረፈት እናቱም ታዲያ ይህን ተናግራው ሄደች አሉ። በቀጣይ ቀን ላይም መጣች። ወሆ ይሶሊ ያ ግለሰብ አላህን እየተገዛና እየሰገደ ነበር አሉ። ፈቃለት ያ ጁረይጅ ጁረይጅ ሆይ አለችው። ፈቃል እሱም እንዲህ አለ፣ ረቢ ጌታዬ ኡሚ ወሶላቲ ሶላቴን ልጨርስ ወይስ እናቴን አለ። ሶላቱንም ቀጠለ፣ ጥላው ሄደች። ሶስተኛ ላይም መጣችና ጁረይጅ ሆይ ስትለው وكان يصلي እየሰገደም ነበር። 3 ቀን ድረስ እሷ ስትመጣ የእሱ ገጠመኝን ግን አላህን እየተገዛ وكان في الصلاة ይሰግድ ነበር አሉ። ጁረይጅ ሆይ ስትለው في المرة الثالثة وقال ربي ጌታዬ أمي وصلاتي ሶላቴን ልቀጥል ወይስ እናቴን ላናግር ሲል ሶላቱን ቀጠለ። እናቱም ተናዳ فقالت እንዲህ አለች፣ اللهم ጌታዬ لا تمته ይህን ልጅ አትግደለው حتى ينظر إلى وجوه المومسات የፈታኞችን ፈተናን ሳያገኘውና ሳያጋጥመው አትግደለው ስትል አላህ ስብሓነሁ ወተዓላን በእናትነት ዱዓና ምላሷ ትናገርና ተመለሰች አሉ። ታዲያ አላህም ይህንን ተማጽኖዋን ተቀበላትና ፈተዛከረ በኑ እስራኤል ይላሉ። እነዛም በኒ እስራኤሎችም ስለሱ ጉዳይ እርስ በርሳቸው ማውራት ጀመሩ። ይህ ግለሰብ በጣም አላህን የሚፈራ ሰው ነው። በጣም በዒባዳ busy የሆነ ሰው ነው። ለዱንያዊ ጥቅማ ጥቅም ቀልቡ ዝንፍ የማይል በጣም ጽናት ያለው ሰው ነው ሲሉ በስፋት ግለሰቡ በማህበረሰብ መካከል በደግነት ይወሳ ነበር አሉ። ታዲያ አንዲት የምታምር ሴት ነበረች አሉ። يتمثل بحسنها በውበቷ ምሳሌ የሚሰጥ በጣም በሀገር ውስጥ ቆንጆ የምትባል ማለት ነው። እሷም ምን አሰበች? إن شئتم ከፈለጋችሁ لأفتننه እፈትነዋለሁ አለች። لأفتننه የሚለው ቃል ይሄ ማጥበቂያ አለበት። በእርግጥም እፈትነዋለሁ እኔ እሱ እንዲህ አይነት መልካም ስራ የሚፈጽም ቢሆንም እንኳ የተለየ ስብዕና እንኳን ያለው ቢሆንም እፈትነዋለሁ ብላ ግለሰቧ ፈዘሀበት ኢላ ሶምዓቲሂ አላህ ስብሓነሁ ወተዓላን ወደሚገዛበት ቦታ መጣች። ወካነት በግየተን አይዛንየተን ዝሙት ፈጻሚና በጣም የተበላሸን ምግባር የምትፈጽም ሴት ነበረችና ተጠግታ አናገረችው። ነገር ግን ፈለም የልተፊት ኢለይሃ ወደ እሷ አልዞረም ነበረ። እያለቀሰ ጌታዬ አላህ ሆይ ብሎ ለአኼራው የሚጨነቅ አላህን የሚገዛ ነበር አሉ። ሐታ ፊ ዛሊከ ልወቅት ያን ጊዜ እንኳ ማለት ነው። ብዙ ጊዜ ተማጽናው ዙሪያውን ዞራ ተመላልሳለት እምቢ ሲላት ማለት ነው። ፈአተት ራዒያን በአካባቢ ላይ የነበረ አንድ ፍየል ጠባቂ ነበረ። ካነ የእዊ ኢላ ሶምዓቲህ ይላሉ። ወደ ጁረይጅ ቤተ አምልኮ አካባቢ የሚጠጋ አካል ነበረ። ፈአምከነትሁ ሚን ነፍሲሃ ዝሙት እንዲፈጽምባት ራሷን ስትጋብዘው ፈወቀዐ ዐለይሃ ይላሉ። ዝሙት ፈጸመና ፈሐመለት እሷም ጸነሰች አሉ። በፍየል ጠባቂውና በረኛው ግንኙነት እሷ ጽንሷን ይዛ ያ ጽንስ ታዲያ እንደዚህ ጊዜው ደርሶ ተወለደና ፈቃለት እንዲህ አለች አሉ። ሁወ ሚን ጁረይጅን ይሄ ልጅ እኮ የመጣው ከጁረይጅ ነው አለች። ማህበረሰቡ ግን የሚገርመው ነገር ዝሙት ምን ያክል አደገኛ እንደሆነ ስለሚረዳ በጣም በዘመናቸው ጸያፍ ነገር ነበረ። ዝሙት መፈጸም ያለ ጋብቻ በጣም የተኮነነ በጣም መጥፎ ነገር ነበረ። በጣም ተናደው ፈአተውሁ ይላሉ። ንጉሱም ሰማና ወደሱ መጠው ፈስተንዘሉሁ ወሃደሙ ሶምዓተሁ የሚገዛበትን ቤተ አምልኮውን እንዳልነበር አንኮታኩተው አቃጠሉታል። ወጀዐሉ የድሪቡነሁ መደብደብ የሚያዙ። ፈቃል እንዲህ አላቸው፣ ማ ሸአኑኩም አዩሃ ናስ እናንተ ሰዎች ሆይ ምን ሆናችሁ ነው? ማዛ ፈዐልቱ ቢኩም ምን ፈጽሜባችሁ ነው? እስኪ ማንም በድዬ ነው እያለ ሲናገር ፈዶረቡሁ ዶርበን ሸዲዳ ከልክ ያለፈን በትር መቱና ፈቃል ከዛ ፈቃሉ እንዲህ አሉት፣ ዘነይተ ቢሃዚህ ልበጊይ በህዝችም በዝሙተኛዋ ሴት ላይ ዝሙትን ፈጽመሃል፣ ፈወለደት ሚንከ ካንተም ወልዳለች አሉት። ፈቃል እንዲህ አለ፣ አይነ ሰቢይ ህፃኑ የት ነው አለ። ፈጃኡ ቢሃ መጡ። ፈቃል እንዲህ አለ፣ ደዑኒ ሐታ ኡሰሊ ረክዓተይኒ ተውኝ እስኪ አንድ ጊዜ ሁለት ረክዓ ሰግጄ አላህን ልማጸንበት አለ። ሁለት ረክዓ ሰገደ። ፈለማ እንሰረፈ ወደ እሱ ጠጋ ብሎ አተ ሰብየ ህፃኑን መጣውና ፈጠዐነ ፊ በጥኒህ ሆዱን የህፃኑ ልጅ ሆዱን ገና የማይናገረውን ገና በአንቀልባ ላይ ያለውን ህፃን ልጅ ማለት ነው ሆዱን ነካ አድርጎ ወቃል እንዲህ አለው፣ ያ ጉላም አንተ ህፃን መን አቡከ አባትህ ማን ነው አለው። ሱብሓነላህ ያን የማይናገረውን ፈቃለ መን አቡከ ያ ጉላም አንተ ህፃን ልጅ አባትህ ማን ነው ሲለው ፈተከለመ ያ ህፃን ተናገረ። ወቃል እንዲህም አለ ፉላኑን ራዒ አለ የኔ አባቴ ያ ፍየል ጠባቂውና እረኛው ነው አለ። አላሁ አክበር። ይህ የአላህ ወልይ ይህ ሷሊሕና ደግ ሰው በትዕግስቱና ባለው ሙሉ ስነ ምግባር ባለው መታገሱ ባለው በተስተካከለ አቋሙ ያን የማይናገረውን ህፃን ልጅ አስናገረውና አባትህ ማን ነው ሲለው ፈቃል ፉላኑን ራዒ የኔ አባቴ ያ ፍየል እረኛው ጠባቂው ነው አለ። ይህንን እየተመለከተ ያለ ማህበረሰብ ፈአቅበሉ ዐላ ጁረይጅን ዩቀቢሉነህ ወደ እሱም ዙረው ማህበረሰቡ እሱን ሳሙት፣ ወየተመሰሑነ ቢህ እሱንም እየዳበሱ ይቅር በለን አሉት። ፈቃሉ እንዲህም አሉት ነብኒ ለከ ሶምዓተከ ሚን ዘሀቢን ቤተ አምልኮህን አይደለም በእንጨት በወርቅ እንገንባልህ አሉት። ቃል እሱም እንዲህ አላቸው ላ አይ አይሆንም፣ ኡዒዱሃ ሚን ጢንን እኔ የምሰራትም ከጭቃ ነው አለት። ከማ ካነት ልክ እንደነበረችዋ የምፈልገው እኔ የጭቃ ነው አለ። ፈፈዓሉ ለሁ ልክ እንደዛው አድርገው አነጹለት። ሐዲሱ ሙተፈቅ ዐለይሂ ነው። የተከበራችሁ የአላህ ባሮች ወንድሞቼ እህቶቼ፣ ስነ ምግባርና አኽላቅ ያለው ሰው ልክ በዚህ መልኩ ነገራቶችን አላህ ስብሓነሁ ወተዓላ ያገራለታል። ይህ ግን ሊሆን የሚችለው አወለን አልኹሉቁል ሐሰን ውብ ስነ ምግባሮችን ልንታነጽባቸው ይገባል። ማንም ሰው ይምታህ፣ ይዘልፍህ፣ ስምህን ያጥፋ፣ ይመሃም፣ ኩን ሳቢረን አንተ ግን ታጋሽ ይቅርባይነትን ተማር። ከማን? ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ይቅርባይነትን፣ ትህትናን፣ ትዕግስትንና ነገራቶችን በፊክርና በማስተንተን ገጽታ ላይ መመልከትን ከነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ልንማርና ልንከታተል ይገባል ማለት ነው። ነዓም ወየቁሉ ረሱሉ ዓለይሂ ሰላቱ ወሰላም ነቢዩ ሙሐመድ ሲናገሩ እንዲህ አሉ፣ ለይሰ ሸዲድ ጠንካራ ሰው እኮ አይደለም፣ መን ገለበ ናሰ ሰዎችን በኃይሉና በኢነርጂው ያሸነፈ ሰው አይደለም፣ ወላኪነ ሸዲድ ነገር ግን ጠንካራው ማን ነው አሉ፣ መን ገለበ ነፍሰሁ ዐንደል ገደብ በሚቆጣበት ሰዓት ነፍስያውን የተቆጣጠረና ያሸነፈ ሰው ነው አሉ። ሱብሓነላህ ነፍስያውን ያሸነፈ አካል ትዕግስት ያለው ሰው እንጂ ጠንካራ የሚባለው ሸዲድ የሚባለው ጉልበተኛ የሆነ ሰው የሚገል፣ ሰው የሚደበድብ፣ ሰው የሚያሰቃይ አካል አንድ ሲመታው ግለሰቡን ጥግ እንኳን የሚያደርሰው አካል ለይሰ ዛከ ሸዲድ ያ ጠንካራ አይባልም አሉ። ኢነመ ሸዲዱ መን መለከ ነፍሰሁ ወገለበ ነፍሰሁ ዐንደ አልገደብ በሚቆጣበት ሰዓት ደሙ ሲፈላ ራሱን የተቆጣጠረ አካል ይህ ጠንካራ ነው አሉ ረሱል አሚን ዓለይሂ ሰላቱ ወሰላም ከማ ረዋሁ ኢብኑ ሒባን። ወላ አደቡን አሉ ስርዓት ያለው አካል የለም አሕሰን ሚን አደቢ ረሱልላህ ከአላህ መልእክተኛ የበለጠ አደብና ስርዓት ያለው አካል ማንም የለም አሉ። ጀዛሁ ላሁ አሕሰነል ጀዛ ዐን ኡመቲሂ። ወየቁሉ አይዳ አሁንም የእኛ ነቢይ ሙሐመድ ሲናገሩ እንዲህ አሉ ዓለይሂ ሰላቱ ወሰላም፣ መን ከዘመ ገይዛ ቁጣውንና ቁጭቱን እኮ የዋጠ ሰው አሉ፣ ወሁወ ቃዲሩን ዐላ አን ዩነፊዘሁ መፈጸምና ማድረግ እየቻለ። አንድ ግለሰብ በጣም ተቆጧል፣ ስሜታዊ ሆኗል። ያንንም ደግሞ ባስቆጣው ሰው ላይ መፈጸም እየቻለ መን ከዘመ ገይዞን ቁጣውን የዋጠ አካል ካለ ይላሉ፣ ኸየረሁ ላሁ ተዓላ የውመል ቂያማ አላህ ታዲያ ሰውየውን ያማርጠዋል። ሚነል ሑሪል ዒኒ ማሻ የፈለገውን የጀነት ቆንጆችን ሑረል ዒኖችን ያማርጠዋል አሉ ረሱል አሚን ሰለላሁ ዐለይሂ ወሰለም። ነገር ግን ይሄ አሁንም አኽላቅ ያለው ሰው ነው ወዳጆቼ። ቁጣውን የሚቆጣጠር አካል ነው ማለት ነው። ስሜቱን ዋጥ ያደረገ አካል ነው። ቁጭቱን ዋጥ አድርጎ ይሄን እዚህ ኡማ ላይ የህይወቱን አሻራ ማስቀመጥ የሚፈልግ አካል ታዲያ እዚህ ያክል ምንዳው እንደሚሆን ነቢይ ሙሐመድ ሲናገሩ እንዲህ አሉ ሰለላሁ ዐለይሂ ወሰለም። ተጠቃሚዎች አላህ ያርገን።
جزا الله خيرا من ساعد على نشر هذه المادة. اللهم من نشر هذا المقطع اغفر له ذنبه وارفع به درجته واجعله لنا وله صدقة جارية وتقبله منا ومنه يا رحمن.
መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈስ እንዳልነፍስ ከአየሩ ጋራ እውቀት ጨምርልኝ አላሁ ያደራ። መቆሚያ እንደሌለው እንዳጣ እርጋታ፣ አቅጣጫ እንደጠፋው የማረፊያ ቦታ፣ ከነፈስ እንዳልነፍስ ከአየሩ ጋራ እውቀት ጨምርልኝ አላሁ ያደራ። በጭፍን እንዳልሄድ በገፉኝ ጎዳና፣ በስሜት እንዳይሆን መንገዴ ሳቀና፣ በቀደሩ ሽንቁጥ እንዳልሄድ ሾልኬ፣ ዒልምን ጨምርልኝ ሁሉን ቻይ አምላኬ። በጭፍን እንዳልነድ በግፉኝ ጎዳና፣